ሰላም ጤና ይስጥልኝ። እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁት የተጋሚኖ አሰራር ነው። በጣም ቆንጆ ልዩ የሆነ አሰራር ነው። እንደምትወዱት ተስፋ አደርጋለሁ። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሆኖ ለነባሮች ደግሞ እንኳን በሰላም መጣችሁ። አይዞሽ ለምትሉኝ ለምታበረታቱኝ ሁሉ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እስከ ቪዲዮ መጨረሻ አብራችሁኝ ቆዩ። ቪዲዮን ከወደዳችሁት like አትርሱ። አመሰግናለሁ። ተጋሚኗችን ለመስራት በመጀመሪያ እንግዲህ ቀይ ሽንኩርት በድቅቅ አድርገን እንከትፋለን። ነጭ ሽንኩርትም እንደዛው፣ ቃሪያ ደግሞ ትንሽ ጎረድ ጎረድ አድርገን እንከትፋለን። ቀይ ሽንኩርታችንን እና ነጭ ሽንኩርታችንን ያው ሽሮ ላይ ፈጦ እንዳይታይ ባለን መጠን ድቅቅ አድርገን ብንከትፈው ጥሩ ነው። የሚያስፈልጉኝን ከታትፌ ጨርሻለሁ። አሁን የምጠቀመው የአቮካዶ oil ነው። ዘይት ጨምራለሁ። ዘይታችን ደግሞ ትንሽ በርከት ቢል ጥሩ ነው። ምክንያቱም ያው ተጋሚኗችን ቆንጆ እንዲሆን ቅቤም ስለማንጨምርበት እና እንደዚህ አድርገን እንጠብሰዋለን። አብረን ነጭ ሽንኩርቱን እንጨምርና ጣዕሙን እንድናገኝ ሽሮ ላይ አብረን ጥብስ እናደርገዋለን። እንግዲህ የኔ የምጠቀመው ሽሮ ምጥን ሽሮ ነው። ግን አልጫ ሽሮ ከሆነ ያላችሁ ከሽንኩርቱ ጋር አብራችሁ ያው መጀመሪያ በርበሬውን ጥብስ ማድረግ አለባችሁ፣ ምክንያቱም እንዳያቃጥል። ተጋሚኗችን ላይ ከፈለጋችሁ ደግሞ ቲማቲም ቅጥቅጥ አድርጎ መጨመር ይቻላል። ያው እኔ ብዙ ጊዜ ግን ያው ቲማቲም አልጨምርም፣ ለዛ ነው። ከፈለጋችሁ በተለይ ደግሞ በርበሬ የምትጠቀሙ ከሆነ ምጥን ሽሮ ከሌላችሁ ትንሽ የበርበሬውን ለማቃጠል ለማስታገስ ቲማቲምም ስለሚጠቅመን ቅጥቅጥ አድርጋችሁ ቲማቲም መጨመር ይቻላል። አሁን በዚህ መልኩ ቆንጆ አርጌ ጥብስ አደርገዋለሁ። ሽንኩርታችን ፈጦ እንዳይታይ፣ ሁለተኛ ደግሞ ያው ሽንኩርታችን በደንብ ሲቁላላ ሽሮአችንም ይጣፍጣል። እዚህ ጋር እንግዲህ በርበሬ የምትጠቀሙ ከሆነ በደንብ መቁላላት አለባችሁ እንዳያቃጥል። ሽሯችንን እንጨምራለን። ሽሯችንን ደግሞ እንደ ገንፎ እንደዚህ አድርገን በጣም ቆንጆ አድርገን እናሸዋለን። ውሃ ጠብ እያረግን በትንፋሹ እንዲበስል እናደርገዋለን። ያው እሳታችንን በጣም ሞቅ ማድረግ የለብንም፣ መካከለኛ አድርገን ውሃ ጠብ እያረግን ሌላ ስራ መስራት እንችላለን እና በላቦቱ ቆንጆ ሆኖ ሲበስል ቆንጆ የሆነ ተጋሚኖ እናገኛለን። ውሃ በጎን እያፈላሁኝ ነበረ። ያው በጎን ማፍላታችሁን ውሃ አትርሱ። ከዛ ልክ እንደ ገንፎ እንደዚህ ጠብ እያረግን እናገነፈዋለን። ሌላ እስከሚልልን ድረስ ቆንጆ አድርገን እያንተከተክን።
ተጋሚኖችን እየበሰለልን ነው። ያው በትንፋሽ ነው የሚበስለው፣ ምንም አያደክምም። ውሃ ጠብ አድርጋችሁበት ሌላም ስራ ልትሰሩ ትችላላችሁ። በትንፋሹ ቆንጆ ሆኖ ልዩ ሆኖ ይበስልልናል። ለእናንተ ቪዲዮ እንዳይረዝም በማለት ያው በመሀል በመሀል እየቆረጥኩት ነው እና ከዚህም በላይ ነው ማለት ነው። ከምታዩት ቪዲዮ በላይ ነው የበሰለው። ያው እንደ ሽሯችን አይነት ይለያያል። የኔ ባይበስልም በጣም ቆንጆ ሽሮ ነው ያለኝ እና ግን ቢሆንም በደንብ አርጌ እንደዚህ አርጌ ያሸዋለሁ። ያው ተጋሚኖ ሁለት አይነት ነው ያለ። አንደኛው ቀጠን ያለ ተጋሚኖ ሲሆን ይሄ ደግሞ በጣም ቆንጆ የሆነ ወፈር ያለ መካከለኛ የሆነ ተጋሚኖ በጣም ቆንጆ ነው፣ ሞክሩት። እርግጥ ሽሮ ይጨርሳል። ያው ይሄንን እንደ ሽሮ ብንሰራው በጣም ብዙ ሽሮ ይሆናል። ግን ደግሞ አንዳንዴ እንደዚህ ለየት ያለ ምግብ ስንበላ ጥሩ ነው ብዬ ስላሰብኩኝ ነው። እና ያው ምሳም ሊሆን ይችላል፣ እራትም ቁርስም እንደፈለጋችሁት መሆን ይችላል ማለት ነው። በጣም ቆንጆና ልዩ የሆነ ሽሮ ነው የምናገኘው። አሁን እንግዲህ ያው ትንሽ ጠብ እያደረግን እንደምንፈልገው መጠን እስከሚመጣ ድረስ አሁን እንግዲህ ተጋሚኖዬ ከዚህ በላይ ውሃ አልጨምርበትም። እንደዚህ ሆኖ በስሎ በጣም ልዩ ነው የሆነው። የእውነት የሚቀመስ ቢሆን ኑሮ ብትቀምሱት በጣም ከምላችሁ በላይ በጣም ነው የሚጣፍጠው። ቆንጆ ነው። ተጋሚኗችን አሁን ደርሷል። ይኸው አውጥቼዋለሁ። አሁን እንጀራችን እናቀርባለን። እንጀራዬን እንግዲህ ላላያችሁት ገብታችሁ እዩ። ከአንድም ሰባቴ ነው የጋገርኩት። በጣም ቆንጆ የሆነ እንጀራ ብዙዎች ወደውት የተሳካላቸው እንጀራ ነው። ሞክሩት፣ ትወዱታላችሁ። እና አሁን እንጀራዬን አቀርባለሁ። ከዛ ደግሞ ተጋሚኗችን እንጨምራለን የምንፈልገውን የምንጠቀመውን ያክል። ከዛ እንደዚህ ትንሽ ቅርጽ እናወጣለትና ቃሪያ ከላዩ ላይ እንደዚህ ጠብ እናደርግበታለን። ቅርጽ እናስይዘዋለን። አይን ይበላል ይባላል አይደለ? ለአይን ቆንጆ ሲሆን እንደዚህ appetite ይከፍትልናል። ከዛ ከዚህ ላይ እንግዲህ ነጭ ሽንኩርት ጥሬውን መብላት የምትፈልጉም እላዩ ላይ እንደዚህ እንደ ቃሪያው ቅርጽ በማስያዝ ነጭ ሽንኩርትን መጠቀም ይቻላል ለማስዋብ። እና እንደምታዩት እንግዲህ በጣም ቆንጆ ነው፣ ልዩ ነው፣ በጣም ነው የሚጣፍጠው እና እንደምትሞክሩት ተስፋ አደርጋለሁ። ይህንን ተጋሚኖ ሞክራችሁ ከወደዳችሁት comment መጀመሪያው ላይ ብታስቀምጡልኝ ደስ ይለኛል። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ቸር ያገናኘን። ቻው ቻው።